ንቃቃት።
ባለፈው ንቃቃት ድራማ ክፍል አባቱን በመድፈር ሙከራ ወንጀል ከሲስተር ሰርካለም ጋር ተባብረው ማስረሻ ይከሳቸዋል ብላ ታደሱ አላመነችም ነበር። ግን እንደዛ ተው አደረገው። ይህ ድርጊቱ ታደሱን አስገረማት። የመለወጡ አንድ ምልክት ነው ብላ በልቧ ተቀበለችው። በዚህ ጉዳይ ላይ በስሜት እያወሩ ሳለ ነጻነት መጣች። በንዴት ጦፋለች። ማስረሻ ላይ አፈጠጠች። ይባስ ብላ በንግግራቸው መሃል በጥፊ መታችው። የእሱ ምላሽ ግን ግራህን ለመታ ቀኝን ስጠው አይነት ሆነ። ታገሳት፣ እስከ መጨረሻው ታገሳት። እንዲያውም በተረጋጋ መንፈስ በነርሷ ላይ አባዬ ሞከረውንና የፈጸመውን ክፉ ድርጊት ፍርድ ቤት ቀርበሽ ልትመሰክሪ ትችያለሽ ብሎ ጠየቃት። ወይዘሮ ስንታየው ውቢትን አስከትለው እነ በጋሻው ቤት ሄደዋል። በሩን መለስ አድርገው ነበር እነላቀች የወጡት። ይህ አጋጣሚ ለወይዘሮ ስንታየው ያሰቡትን ለመፈጸም መንገዱ ቀላል አደረገላቸው። ውቢትን በጠባቂነት ደጅ አቁመው ፍለጋ ጀመሩ። ከውቢት የሰሙት ወሬ እውነት ከሆነ ልጃቸው በጋሻውን ከእንግዲህ ወዲያ በቃ ለማለት ነው። ይሄ ሁሉ ድካማቸው መና አልቀረም። የእርግዝና መከላከያውን ከተቀመጠበት አገኙት። ያገኙትን በደስታ ለውቢት ለመንገር ዞር ሲሉ የቆሙበት በርጩማ ከዳቸው። ክፉኛ ወደቁ። ወይዘሮ መንበረና ወይዘሮ አሰለፍ ዛሬም ተገናኝተዋል። ሜላት ላይ ከፈጸሙት ካለፈው ስህተታቸው ዛሬም የተማሩ አይመስሉም። ላምሮት እንደ ሜላት ከማደጓ በፊት መገረዝ አለባት ነው የሚሉት። ይህንን ሀሳባቸውን እናስፋው እንደ በፊቱ መቀበል አልቻሉም። ወይዘሮ አሰለፍ ግን ተስፋ መቁረጥ አልፈለጉም። አስፋውን ባለፈው እንዳግባቡት አሁንም ማግባባት ይችላሉ እያሉ ወይዘሮ መንበረን ሊያሳምኗቸው እየጣሩ ነው። ወይዘሮ መንበረ ግን ምንም መውጫ ቀዳዳ አልታያቸውም። በዚህ ጊዜ ነው ወይዘሮ አሰለፍ እርሶ ባይኖሮትም እኔ ግን አንድ መላ አለኝ ሲሉ የተናገሩት። ይሄ መላ ምን ይሆን? አድማጮች፣ ክፍል 153 ንቃቃት ድራማ አሁን ይቀርባል።
ትዙ።
አቤት።
በያንቺ ወደ ቤተች።
እስቲ ዝም በል በጋሻው።
አሃ፣ እቤት አራስ ትተሽ እኮ ነው የመጣሽው። ጋሽ ብርሃኑ ስለተተካ ወደ ልጆችሽ ብትሄጂ እንደው።
ኧረ ብርሽ አንድ በለው።
አይዞ በጋሻው፣ አይ እህቷ ቤት ስላለችላት የሚያሳስብ ነገር የለም።
ተቀብሯ ጀምሮ እኮ እዚህ ናችሁ። ተጎኔ ሰውም ስለማይጠፋ እንዲያው ስራ አትፍቱ ብዬ ነው።
ትዙ።
ውይ።
እዛ ጋር ለለቅሶ ደራሽ ቆሎ አስይዥ እባክሽ።
እሺ።
እንዴ ላቀችው የት ሄዳ ነው?
እናትና እህቷን ልትሸኝ ብላ ነው። ትሰማለህ በጋሻው?
አቤት።
የእኛም የዘመድና ጎረቤቱም እዚህ ደርሶ የሚሄደው እኮ አንተን ለማጽናናት ሐዘንን እንድትረሳ መሆኑን አትርሳ።
የማይጠፋኝ እንጋሻ።
አዎ፣ የማይጠፋህን መንገር የተገደድኩት የቀብሩም ዕለት ከዚያም በኋላ ሐዘን ማጥበቅህን በመመልከቴ ነው።
አይ ጋሻ፣ እምዋ እኮ ነች። አፏ ቢጮህ ልቧ የሚራራልኝ እናቴ እኮ ናት።
እባክህ እባክህ ወንድሜ፣ እንዴ!
እማጨክነው እናቴ ምን ልታናግረኝ መታ የሆነ ቤቴ ህይወቷ ያለፈው።
ይኸውልህ እዚህ ድንኳን የምትመለከተው ጎረቤትና ዘመድ የሚወደውን ያላጣ እንደው አንድ ሰው የሚገኝ ይመስልሃል?
እንዴ አሁንም ማልቀስ ጀመረ።
ተርሻ ትንሽ ፈጥኜ በመጣ መች ትሞትብኝ ነበር።
ኧረ እባክህ እንዴ ይሄ እኮ የአምላክ ፈቃድ ነው።
ይሁን ጥፋተኛ።
እንደዚህ ልትቆጭ ልታዝን የምትልበት ነገር አይደለም።
በሐዘን ከሰው ተራ ለመውጣት ነው ምኞትህ?
ሚስትህና ልጅህንም እያሰብክ እንደው ጠንከር ማለት እንዳለብህ አትርሳ።
በጋሻው ሐዘንተኛ ተሰናበት።
አሜን አሜን። እሺ እሺ።
ብርሽ ቆሎ ያዙ።
እኔ የምለው ፖሊሶቹ ፈልገው ነበረ?
አዎ፣ አንድ አፍታ ትምህርት ቤት ደርሼ ልምጣ ብለህ አልወጣህም?
እሺ።
እኔ ሴት ሄጄ
ማታ ስላልተኛው ብለሽ ጓዳ ጋደም ብለሽ አልነበር?
ከዚህ የወጡ ሐዘንተኞች ሲያወሩ እኮ ነው የሰማሁት።
ለምንድን ነው የፈለግንህ አሉ።
ሆዴ አስባሰኝ አንዱ የነሱ ጥያቄ አይደል?
ምን ምን ጠየቁ?
አንተ የሌለህበት እናት ምን ይሰራሉ? በርህን ለምን ሳትዘጋው ደርሻ ሄድክ? ኧረ ተውኝ፣ ልብ ድካም ነበረባቸው ወይ?
በአዜኔ ላይ እንዲህ ልጠየቅ ገባኝ ነበር። እንዲሁ
እባክህ ተረጋጋ በጋሻው።
መቼም ፖሊሶች አጠራጣሪ ነገር ሲያገኙ ምርመራ ማድረግ ስራቸው እንደሆነ ትረዳለህ አይደል?
እኮ እኔ ነኝ የምዋን ህይወት እንደዚህ ተው ጋሽ፣ ኧረ ተው።
አይደለም። ይኸውልህ ቆይ ስማኝ በጋሻው፣ እንደው መቼም አንተም እቤትህ ውስጥ ህይወታቸው አልፎ የተገኙት እናትህ ነገር ያው ግራ አጋብተዋል አይደለ?
አይ ብቻ እንጃ።
ይኸው ስለዚህ የፖሊሶቹ ጥያቄ ለሱ መልስ ለመፈለግ የሚያደርጉት ጥረት እንደሆነ ተረዳና ቁጣህንም ብስጭትህንም ተወው
እናንተ
ላቀች ከመጣች ምሳ ወደ ማሰናዳቱ እንሂድ
ይሻላል።
ምን ነው ቆየሽ ላቀች?
ፖሊሶቹ ውቢትን ይዘዋት ሄዱ።
ወዴት?
ለጥያቄ ትፈለጊያለሽ ብለው ወደ ፖሊስ ጣቢያ።
በምን ጉዳይ? ምን ጥፋት ተገኝቶባት?
ተመልካቹ ቆሞ የሚያወራውማ ነበረች እያለ ነው።
የት?
እኛው ቤት፣ እዚህ እኛው ቤት።
ርክ ምንድን ነው የምታወሪው ላቀች?
ከየት እንዳመጣው ባላቅም ነፍሳቸውን ይማረውና ወደ ቤት ሲገቡ ሰው አይቷቸዋል።
ማንንና ማንን?
እናትህና ውቢትን ነው።
እኮ እኛ በሌለንበት ምን ሊሰሩ?
እኔ ምን አውቄ ብለህ።
አሃ አሁን ተገለጠልኝ።
ቆይ በጋሻው አይደለም፣
እናቴን የገደለቻት እሷ ነች ማለት።
ተረጋጋ፣ ተረጋጋ በጋሻው።
ረክ አዎ ስራዋን ለመደበቅ ነበር ያዞን ባስታነባይ ነበር።
አይደለም አይደለም፣ እንዴ ተረጋግቶ መጠበቅ ይሻላል አላልኩም እንዴ?
ምኑን ልጠብቅ፣ ምኑን ልጠብቅ ጋሽ ብርሃኑ?
ይኸውልህ ፖሊስ ውቢትን በቁጥጥር ስር አውሏታል ተብሎ የለ? በቃ የሚደርሱበትን ውጤት በትዕግስት መጠበቅ ይሻላል ነው የምልህ።
ብርሽ እውነት ተናግሯል። ታገስ በጋሻው።
አርፌ እርሜን እንኳን እንዳላወጣ።
እንዴ በጋሻው
ምን ምን ነው ደነገጥሽ ላቀች?
በድንኳኑ ስር ፖሊሶቹ ልብ ሲሉ አይቼ። አዎ እኛው ወደ ድንኳኑ ሊገቡ እኮ ነው።
መጣሁ እኔ አንዴ ላና እኔ
አይ የለም የለም፣ አትነሳ ጋሽ፣ የመጡት ለእኔው ነው።
እንዴ
እኔ አናግራቸዋለሁ።
እስቲ ተረጋጋ በጋሻው።
ለሁለተኛ ጊዜ ምን ፈልገው እንደመጡ እኮ ግራ የሚያጋባ ነገር ነው።
ምንም ግራ አትጋቡ፣ እኔ አናግራቸዋለሁ አልኩ እኮ።
አይ አይሆንም አልኩ እኮ ጋሽ። እንግዲህ
አይደለም፣ ግድ የለም እንደዚህ አትሁኑ። ቆይ
አይ ድጋሚ ወደ ቤቴ ሲመጡ ታዲያ ምን ልበል? ጠርጥረውኝም ተሆነ እንግዲያው ይሰሩኝ።
ወይ እሺ እሺ፣ ቆይ ቆይ፣ ና ና ና፣ አንድ ላይ እናናግራቸው።
ና ና ና ና፣ በቃ ሌላ የሚወርድ ዕቃ የለም።
ማስረሻ
እንዴ መልካሙ፣ በስንት ጊዜ ከስራ ስትወጣ ወደዚህ መጣ። እንዴ
መቼም ሱቅህ ናፍቆኝ አይደለም።
እኔም ትዝ ብዬህ ከሆነ ደስ ይላል።
እንዴ ማስሬ ምን እያልክ ነው?
አይ እንዴ ለአንተ ብቻ ነው እንደ ቀልድ የተፈቀደው?
ታዲያ ወዴት ልትወጣ ነው?
ቆይ አይ ቆይ፣ እቃዎቹን ያወረዱበትን ብር ልስጣቸው።
ተው ተው፣ አምጣ፣ እኔ እሰጣቸዋለሁ። አምጣ።
እሺ እሺ፣ እንካ።
ስማ ታዲያ ለእኔም የተላኩበትን ትከፍላለህ?
ቤቱና ሱቁ ቢሸጥ ክፍያ ይበቃል ብለህ ነው?
እንዴት? አረ ምስጋናውን ተቀበለው።
እሺ እሺ፣ አረ ችግር የለም። እኔም አመሰግናለሁ። እንዴ እኔ ማመስገን ሲገባኝ አመሰግናለሁ ብሎ አሳፈረኝ እኮ።
አይ ያው በሰጠው ገንዘብ መጠን ደስ ብሎት እኮ ነው።
አረ ምንም እኮ የተለየ ነገር አላደረኩለትም።
ኧረ ሱቁ ከባለፈው የሆነ ለውጥ አለው ልበል?
በል።
አይ እውነት ግን ማስሬ ባለፈው ስመጣ
ልክ ነህ ልክ ነህ። ሱቁን ለመዝጋት የማጣሪያ ሽያጭ ላይ ያለ ነበር አይደል የሚመስለው?
ኦ በጣም ደስ ይላል።
እድሜ ለታዱ።
ማለት
ሂሳቡን እንድትሰራልኝ ሱቅ የመጣች ጊዜ የሱቁን ባዶ መሆን ተመልክታ ቀልቧ ግፍፍ አለ።
ታዲያ
ምን ታዲያ አለው? በቃ ልትረዳኝ ቃል ገባች።
አይገርምም? እኔ በራሷ ትወስን ብዬ ብዙም አልነገርኳትም ነበር። ለነገሩ እሷ ምንም አልተነፈሰችም። አጅሬ ለካ
አንተ ስንት ደንበኞቿ ጋር እንደደወለችና እቃዎቹን ሸጬ እንድከፍል በዱቤ እንዳሰጠችኝ።
ይህንን መስማቴ በጣም በቃ ማለት ደስ እንዳለኝ ልነግርህ እፈልጋለሁ።
መልኬ አመሰግናለሁ።
ከዚህ በኋላ
ምንም ምንም ወደ ኋላ መመለስ የለም። ይህንን የመሰለ ድጋፍ አግኝቼ
የግብሩስ ጉዳይ
ምን ያላስተካከለችው ነገር አለ? አጠቃላይ ገቢና ወጪውን የግብር ሂሳቡን ከሰራችልኝ በኋላ ይኸው ጉንጬ ሞላ፣ ነገሮችን መስመር እየያዙ መጡ።
አዎ ያስታውቃል። እኔ የምልህ ማስሬ አባትህስ እንዴት ናቸው?
ደህና ነው።
ማለቴ ክሳቸው እኔ ያው ፍርድ ቤት አልመጣሁም እንደተባሉ ደውዬ እጠይቅሃለሁ ብዬ ደግሞ በመሀል
ጠዋት ስራ እንደበዛብህ ነገርከኝ አይደል እንዴ?
በሲስተር ሰርካለም በኩልም ሆነ በአቃቤ ሕጉ በኩል የሚቀርቡ ማንኛውም ማስረጃዎችና ምስክሮች ሁሉም ቀርበዋል።
ስለዚህ
የሚቀረው የፍርድ ቤት የፍርድ ጉዳይ ብቻ ነው።
ከምኔው እንዲያፋጠኑት
እንዴ መልኬ፣ ጉዳዩ ነው።
አስገድደው የመድፈር ሙከራ ማድረጋቸው ማለት ነው።
ያደረሰባትስ ድብደባ
ቢሆንም እኛ ሀገር ብዙዎች ችግራቸውን ወደ ሕግ ይዘው እንዳይሄዱ የሚያደርገው የፍርድ ሂደቱ መጓተትና ፍርዱም አለመመጣጠኑ ነው ብዬ ነው።
አሁን ላይ ለማንኛውም ጾታዊ፣ ወሲባዊ፣ አካላዊና በንግግር ለሚፈጸሙ ጥቃቶች ቅድሚያ እንደሚሰጥ አቃቤ ሕጉ ነግሮኛል።
ከሆነ ጥሩ ነው።
እውነቴን ነው። አሁን የሚቀረው አባዬ ለሰራው ወንጀል የቅጣት ውሳኔ መስማት ብቻ ነው።
አባትስ እንዴት ናቸው?
ከሁኔታው እንደተረዳሁት ምንም የጎደለበት አይመስልም።
እርግጠኛ ነህ? ያው ማንም ሰው ቢሆን በአንድ የተወሰነ ቦታ ተወስኖ እንዲቆይ መደረጉ በተለይ እንደ ልባቸው የኖሩት አባት
ልብ ይገዛል እንጂ ምንም አይሆንም።
ማስሬ
የተከሰሰውና ማረፊያ ቤት የዳኞችን ውሳኔ የሚጠብቀው በራሱ ጥፋት አይደለም።
እሱማው ግን አዎ፣ እሱን ነው ልልህ የፈለግኩት እኔ።
እንደ አባት አዝንለታለሁ እኮ። ለዚያም ነው በየቀኑ ፖሊስ ጣቢያ እየሄድኩ የማየው።
ምን አሉ ግን?
ምንም አይናገርም። አሁንማ ጭራሽ የሚሄድለትን ምግብ በሌላ እስረኛ ወይም በፖሊስ ነው የሚቀበለው።
አኩርፈው ነዋ።
የራሱ መጥፎ ባህሪ ነው ማኩረፍ ያለበት። ቆይ ደግሞስ ኩርፊያ ምን ለውጥ ሊያመጣ?
ምንም።
እንዴ
ምን አይተህ ነው እንዴ?
ታደሱ
ማስረሻ መልካም። ምንድን ነው እንደዚህ የምታዩኝ?
የያዝሽው እሱ ማለቴ ምንድን ነው ይዘሽ የመጣሽው?
እኛ ቤት የነበረው ሻንጣሽ አይደል እንዴ?
አዎ፣ ከዚህ ሰዓት ጀምሮ ወደ ቤቴ ተመልሻለሁ።
ምን? አምላኬ አምላኬ ሆይ እኮ ጥፋቴን ይቅር ብለሽ አብረሽ ለመኖር።
አረ ደቂቃውን ፈጀው እንዴ!
አነሳሳው አነሳሳው መልኬ፣ የኔ ውድ የኔ ውድ።
ገደልከኝ አንተ፣ ገደልከኝ እኮ።
ይቅርታ ይቅርታ የኔ ውድ፣ ከናፍቆቴ ከደስታዬ።
ቆይ ቆይ ቆይ፣ እኔ ሻንጣውን ልቀበልሽ። አምጪ አምጪው።
ታድዬ ስለመጣሽ በጣም ደስ ብሎኛል። በጣም ነው የማመሰግነው።
ቅጽበት ለማየት ብዙ ጊዜ ምኞቴና ጸሎቴ ነበር። አምላኬ አምላኬ ምን እንደምል አላውቅም።
የኔ ውድ የኔ ውድ።
እኔ ብሄድ ነው የሚሻለው መሰለኝ።
አረ ወዴት?
አይ የራሳችሁ ጊዜ ያስፈልጋችኋል። ሰላም እደሩ።
ቆይ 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 መልኬ፣ የምነግርህ አንድ ነገር አለ።
ላምሮቴ ነይ ነይ እናቴ ነይ፣ እዚህኛው ክፍል ይሻልሻል። ነይ ነይ ግቢ። ይኸው ይኸው አሻንጉሊትሽ ቸኮላትሽም ይኸው። ነይ ይኸው እዚህ ግቢና ጠብቂ። መጣሁ። አሰለፍ አሰለፍ፣ ወዴት ሄድሽ?
መጣው መጣው።
አሰለፍ፣ በሩን ቶሎ ዝጊውና ነይ።
ላምሮት ወዴት ሄደች?
ውስጠኛው ክፍል አስገብቻታለሁ።
ጥሩ አደረጉ።
አዎ።
የሚያስፈልገውን ሳዘጋጅ ከምታየኝ
የግቢው በር አስተማማኝ ነው። አንቺ ሴት
አይዞት መንበረ እንዴ፣ የማልተማመንበት ቦታ እኮ አላመጣሁትም።
ለመሆኑ ይሄ ቤት የማን ነው?
የጓደኛዬ ነው።
እንዴት ቤቷን ፈቀደችልሽ?
አንዳንዴ በድብቅ የሚገረዙ ልጆችን ቤቴ ካሰጋኝ የማመጣቸው ወደዚህ ነው።
እንደው ለመሆኑ እኔን ታውቀኛለች?
ኧረ አታውቆትም እንዴ! ምን ነው ጠየቁኝ?
እንዲያው ወሬ እንዳይዛመት አስቤ ነዋ።
ኧረ እሷ የወሬ ሰውም አይደለች። እየነገርኩት ዛሬ እኮ ለመጀመሪያም ጊዜ አይደለ። ከላምሮት በፊት ሌሎች ሴት ልጆችን እዚህ ቤት ውስጥ ገርሻለሁ።
እንግዲያው ቶሎ ፈጠን ብንል ይሻላላ።
ስጋ አገባሁት እንዴ መንበረ?
ዋና ያሰጋችኝ እኮ ላምሮት ናት።
ለምን
ካስቸገረችንስ?
የ5 ዓመት ልጅ ታስቸግራለች ብለው ይሰጋሉ። ኧረ ግድ የለውም በዴ ጣሉት።
እስቲ እናያታለን።
ባይሆን ላምሮትን ከትምህርት ቤቷ ሄደን ማምጣታችንን እናስፋው ጆሮ እንዳይደርስና።
ማንም አይነግራቸው።
አስተማሪዋስ?
እሷማ የላምሮት አያት መሆኔን እኮ ታውቃለች። አላየሻትም እንደ ሽቁጥቁጥ ብላ ስታናገረኝ እንዴት እንደነበረ?
ዘነጉት እንዴ? አስተማሪዋ ለምን መጣሽ እንዳትለኝ ከግቢ ውጪ ነበር እኮ የቆምኩት።
ግን
የልጅ ልጄን ልወስድ ነው አምጫት ስላት አይደለም እንዴ? ሳታቅማማ እኮ ነው ከክፍሏ አስወጥታ ያስመጣቻት።
የህፃናት መዋያው መምህራኖቹ ጥንቃቄያቸው የበዛ ስለሆነ ብዬ እኮ ነው።
የምን ጥንቃቄ?
ህፃናቱን አድርሶ ከሚመልሰው ቤተሰብ አባል ውጭ የሆነ ሰው ህፃናቱን ከወሰዳቸው ለወላጆቻቸው ይደውላሉ። ከሰሞኑ ሙሉ ስለነበረች ላምሮትን ወስዳ የምትመልስ።
ታዲያ እኔ የሙሉን ያህል ለላምሮት የማልቀርብ ሰው ሆኜ ነው ለናስፋው የሚደውሉት?
በእርሶና በሙሉ መካከልማ ልዩነት የለም።
እና
ግን ሁለታችሁም ለላምሮት አያት ናችሁ። ምናልባት አስፋው ጋር ደውለው ላምሮትን እናት ወስደዋታል ካሉ።
አትደውልም አልኩሽ። እንግዲህ
እንዴት እርግጠኛ ሆኑ?
አሳማኝ ምክንያት ነው የሰጠኋት። ሙሉ ጉዳይ ገጥሟት ራቅ ብላ ስለሄደች አትመጣም ብያታለሁ።
ደግሞም እኮ የመለቀቂያ ሰዓት ሳይደርስ ስለወሰድናት።
ውይ እንዴ ምን ሆነሻል አሰለፍ? ለዚህም ጥሩ ምክንያት ሰጥቻታለሁ። የሐኪም ቀጠሮ ስላለኝ በኋላ አልደርስላትም፣ አሁኑኑ ለወላጆቿ ላስረክባት ብያታለሁ እኮ።
ይሄማ ጥሩ ምክንያት ነው። ግን
ኦ ውይ እንዴ ምንድን ነው ዛሬ ግን ግን እያልሽ እኮ አደከምሽኝ።
አይ ሙሉ ብትሄድስ?
የት ነው የምትሄድ? የት ነው የምትሄድ?
ከላምሮት ትምህርት ቤት ነዋ።
ምን ልትሆን?
ላምሮትን ወደ ቤት ልታደርስ።
እንዴ በዚህ ሰዓት? አሰለፍ፣ የላምሮት መለቀቂያ ሰዓት እኮ ገና 2 ሰዓት ይቀረዋል።
አይ እኔ እንደው ሰዓቱንም ልብ አላልኩትም እኮ።
ይኸውልሽ አሰለፍዬ፣ ይልቅ አሁን ግን ግን እያልሽ ጊዜ አትግደይ። ቶሎ ጨራርሰን ላምሮትን ወደ ቤት ይዤ መሄድ አለብኝ።
መቼም አስፋውና ጤናዬ ቤት አይወስዷት።
እንዴት ይሆናል እንዴ? ወደ እኔ ቤት ነው እንጂ።
አስፋውና ጤናዬ የላምሮትን መገረዝ ሲያውቁ መቀያየማችሁም አይቀርም።
ወደዛ ታያቸው። ሰማይ ደርሰው ምድር ቢፈርጡ እኔ መንበረ ግድ አይሰጠኝም። ዋናው የልጅ ልጄን ማስገረዜ ብቻ ነው።
ይሁን እስቲ።
በሻውን ተነሽ እስቲ የምታዘጋጀውን አዘገጃጅ። ደግሞ እንደ ሜላት ጉዳት እንዳይደርስባት እባክሽ ተጠንቀቂ።
እንዴ ሜላት እኮ የ15 ዓመት ልጅ ስለሆነች ነው።
አሰለፍ፣ ቢሆንም በጥንቃቄ ነው የምትገርዣት።
እሺ፣ ምላጩም ክሩም ሁሉም ነገር ይኸው ተዘጋጅቷል።
እሺ።
ኩሽና የጣድኩት ውሃ ስላለ ላምጣውና ወደ ስራ ይገባለሁ።
እሺ እናቴ። እንዴ እንዴ አሰለፍ እንዴ! አረ ይሄ ግቢው በር እየተንኳኳ ነው።
አይደንግጡ፣ ጓደኛዬ ናት የቤቱ ባለቤት።
እንዴ ለምን መጣች እንዴ? አሰለፍ፣ እኛ እኮ ገና ነን።
በመሀል ብቅ በይና ታግዥኛለሽ ብያ ስለነበር ነው የመጣችው። መጣው ልክፈትላት።
እንዴ መቅደስ ደግሞ ምን ፈልጋ ነው በዚህ ሰዓት የምትደውል? ኧረ ተይኝን ያላነሳልሽም። ዘይት አለቀ በርበሬ አነሰ ከማለት ውጭ እኮ ወሬ የለሽም።
ምንድን ነው? ወዴት ነው የምትገቡት? ቁሙ እንጂ የቤቱ ባለቤት የለችም። መግባት እኮ አትችሉም።
ዞር ይበሉ።
አሰለፈች፣ በከንቱ አትጩሂ።
ምንድን ነው? የምን ፖሊስ ነው? ምን ሙሉ አንቺው ነሽ?
አዎ እኔ ነኝ መንበረ። ላምሮት የታለች?
የምን ላምሮት ነው?
ሁለታችሁም ካላችሁበት እንዳትንቀሳቀሱ። ሕፃኗ የት ናት?
እነ ትዝታ በጋሻውን ለማጽናናት ቤት መጥተዋል። በቃችሁ፣ ግድ የለም እኔን ለማጽናናት ብዙ ተመላልሳችኋል፣ ይበቃችኋል እያለ በጋሻው በልምምጥ እነ ትዝታን እየጠየቃቸው ነው። እነ መምህር ብርሃኑ በሌላ በኩል የእኛ መመላለስ ብዙ አያስጨንቅ፣ ይልቅስ አንተ ጠንከር በል፣ በቃ ልጅንም አስብ እያሉ መከሩት። በመሀል ፖሊሶቹ መጡ። ለሁለተኛ ጊዜ ለምን እንደመጡ በጋሻው አልገባውም፣ ግራ ተጋባ። ያኔ ነው መምህር ብርሃኑ ቆይ አንተ ግራ ትገባ፣ እኔ ያናግራቸዋለሁ በማለት ሊያረጋጋ የሞከረው። ማስረሻ የታደሱ ድንገት ከጎኑ መገኘት በጣም አስደስቶታል። ነገሮችን በጣም አቅልላለታለች። የግብሩን ጉዳይ፣ የሂሳቡን ስራ፣ በአጠቃላይ የሱቁን እንቅስቃሴ ወደ ነበረበት እየመለሰችለት ነው። ይሁን እንጂ የአባቱ በሴት መድፈር ሙከራ ወንጀል መከሰሳቸውና መታሰራቸው በተወሰነ ደረጃም ቢሆን አስጨንቆታል። መልካሙና ማስረሻ በዚህ ጉዳይ ዙሪያ ነው የሚያወሩት። በመሀል ግን ያልጠበቁት ነገር አጋጠማቸው። ታደሱ መጣች። ሻንጣ ይዛለች። ወደ ቤት መመለሷ መሆኑን ሲያውቅ ማስረሻ በደስታ ሰከረ። የሚናገረው ጠፋው።
ተንተባተበ። ዘሎ ደግሞ አቀፋት፣ ሳማት። ይህንን የተመለከተው መልካሙ በሉ ጥሩ ጊዜ ይሁንላችሁ ብሎ ጥሏቸው ሄደ። በወይዘሮ አሰለፍ እቅድ መሰረት ወይዘሮ መንበረ ላምሮትን ከትምህርት ቤት አውጥተው ወይዘሮ አሰለፍ ጓደኛ ቤት ወስደዋታል። ያሰቡትን ለማሳካት መፍጠን አለባቸው። ወይዘሮ አሰለፍ ወሬ ያበዙ መሰል ረዲያ ወሬውን ትተሽ ለግርዛቱ የሚያስፈልገውን ነገር ቶሎ አዘጋጂ እያሉ ወይዘሮ መንበረ ተቆጧቸው። በሜላት ላይ የደረሰው አይነት ጉዳት ደግሞ እንዳታደርሽባት አደራሽ እያሉ እያስጠናቀቋቸው ሳለ በር ተንኳኳ። ወይዘሮ መንበረ ደነገጡ። አይ አይ አይዞሽ አትደንግጭ ጓደኛዬ ናት ብለው ወይዘሮ አሰለፍ በር ሲከፍቱ ወይዘሮ ሙሉን ከፖሊሶቹ ጋር ፊት ለፊት አዩአቸው። ወይዘሮ አሰለፍ መቀባጠር ጀመሩ። ከንቱ ድካም። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 153 በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አክቶላ፣ ተዋንያን ቅድስት ገብረስላሴ፣ ህይወት አራጌ፣ ጽናት አበራ፣ ቅዱስ ሲሳይ፣ ህሊና ሲሳይ፣ ያሬድ ዴጉ፣ አብዱልሐኪም መሐመድ፣ ዝናሽ ጌትነት፣ ዳንኤል አበበ፣ ዳንኤል ምግባሩና እርቀ ሰላም አበበ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማ ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።